ስለተገደበ ደስ ብሎኛል።
አትችሉም የተባልነው ግድባችንን በራሳችን በኢትዮጵያ እጅ ተሰርቶ በማለቁና ችለን በማሳየታችን፣ ለዓለም ማለት ነው፣ ችለን በማሳየታችን በጣም ደስተኞች ነን። በጣም ማለት ነው።
በጣም ትልቅ ደስታ ነው የተሰማኝ። ሁለት ድል ነበር እኛ ቤት ውስጥ። አላዛር አብዩ ያን ቀን የተወለደው። ከዛ በተጨማሪ ደግሞ አባይ ይገደብ ተብሏል። አሁን ደግሞ ለዚህ ቀን በቅቼ ይህንን በማየቴ፣ ልጄንም ይዤ በመምጣቴ በጣም ትልቅ ኩራት ነው የሚሰማኝ።
ከቃላት በላይ ነው። በጣም ደስ የሚለው አትችሉም የተባለውን ችለን አሳይተናል። ምክንያቱም ከየትኛውም አገር እርዳታ መጥቶልን አይደለም። እኛው በእኛው ከሊስትሮ ጀምሮ ከእናት ጀምሮ መሀረቧን ፈታ የሰራችው ግድብ ስለሆነ፣ በእኛው ኢትዮጵያውያን ተጀምሮ በእኛው ኢትዮጵያውያን ያለቀ ስለሆነ በቃ ድሉ እጥፍ ድርብ ነው።
አባይ ለኢትዮጵያ በጣም ትልቅ ትርጉም ነው ያለው። ከዘመናት ጀምሮ እየፈሰሰ የመጣ ውሃ ነበረ አባይ። ስለዚህ ለኢትዮጵያ በጣም የሚያስፈልጋት ውሃም አንድ አካልም ስለሆነ በትውልድ ቅብብሎሽ የተረከብነው ሲሆንም እኛም ወደ ቀጣይ ትውልድ እናስረክባለን።
የኢትዮጵያ ህዳሴ ግድብ በመጠናቀቁ በጣም ትልቅ ደስታ ነው የተሰማኝ። ተማሪዎች ጭምር እያለን ነበረ 10 ብር ጭምር እያዋጣን የህዳሴ ግድብ እዚህ ደረጃ እንዲደርስ የበኩላችንን ስንወጣ የነበረው ማለት ነው። ብዙ መከራ፣ ልፋት፣ ችግሮች አጋጥመውናል ይህንን እስከሚገነባ ድረስ ማለት ነው። ስለዚህ ዛሬ ይህንን በማየታችን እውነቱን ለመናገር በጣም ደስተኛ ነን።
የአባይ ግድብ የኢትዮጵያ ሕዝብ በላቡና በደሙ የሰራው ነው። ይሄ ደግሞ ለወደፊት ታሪክ ሲዘክረው የሚኖረው ነው። ዳግም አድዋ ነው። መላው የኢትዮጵያ ሕዝብ መቼም በዚህ ጉዳይ ደስ የማይለው አለ ብዬ አላስብም። ስለዚህ ወደፊትም ሌላ እንቀጥላለን ብዬ አስባለሁ።
ሀገሬ